እንደምን ቆያችሁ የቻናል ቤተሰቦች። ዛሬ በ comment ላይ ከሚሰጡ ጥያቄዎች ውስጥ አንደኛውን ለመመለስ እና discuss እንድናደርግ ይዤ መጥቻለሁ። ክርስቲያኖች በአጋንንት ይያዛሉን? ይላል ጥያቄው። ይህንን ጥያቄ ለመመለስ መጽሐፍ ቅዱሳዊ መረጃዎችን የተወሰኑትን ይዤ ስለመጣሁ በዚሁ ልንነጋገርበት እንችላለን። ዋናው ጉዳይ ግን እኔ የምመልሰው ምላሽ ብቻ ሳይሆን እናንተም አሁን እኔ በማቀርባቸው ሀሳቦችና በማቀርባቸው መረጃዎች ላይ ተጨማሪ የሆነ comment ኦችን መስጠት ትችላላችሁ። ወደ ጉዳያችን እንግባ። ክርስቲያኖች በአጋንንት ይያዛሉን? ምንም እንኳ መጽሐፍ ቅዱስ ክርስቲያኖች በአጋንንት መያዛቸውን ባይናገርም በሌላ መልክ ግን መጽሐፍ ቅዱሳዊ መረጃዎች ክርስቲያኖች በእርኩስ መንፈስ ይያዛሉ አይያዙም የሚለውን ያስረዳል ብዬ አምናለሁ። በአጋንንት መያዝ እና በአጋንንት ተጽዕኖ ስር መውደቅ ሁለቱ ደግሞ የተለያዩ ናቸው። ስለዚህ እነኚህን ሁለቱን ጉዳዮች ከጥያቄው አንጻር ለይተን ማየት ስላለብን ለያየሁት እንደዚህ በአጋንንት መያዝና በአጋንንት ተጽዕኖ ስር መሆን ሁለቱ የተለያዩ ነገሮች ናቸው። አንደኛው በአጋንንት መያዝ ማለት ፍጹም በእርሱ ፈቃድና ቁጥጥር ውስጥ መሆን ማለት ነው። ያ ማለት አጋንንት ራሱ መንፈሱ በሰው ውስጥ ገብቶ ያረፈበት ሰውን ኃይል ይዞ እንደፈለገ በፈቃዱ ሰው እንዲሄድበት ሊያደርግ ይችላል። ከዛ ባሻገር በሕይወቱ ላይ የተለያዩ አደጋዎችን ሊጥል ይችላል። ሰውየው ሳይፈልገው ወደማይፈልግበት ቦታ ሁሉ ሊወስደው ይችላል። ስለዚህ ሙሉ ኃይሉን የሚቆጣጠረው የአጋንንት ኃይል ቁጥጥር ውስጥ ሲሆን ሙሉ ኃይሉን የሚቆጣጠረው ያው ራሱ ማለት ነው። ስለዚህ በአጋንንት መያዝ ማለት እንደዚህ ነው። ይህንን በተመለከተ መጽሐፍ ቅዱሳችን ላይ ማቴዎስ ወንጌል ምዕራፍ 17 ከቁጥር 14 ላይ እንደዚህ ይላል። ወደ ሕዝቡም ሲደርሱ አንድ ሰው ወደ እርሱ ቀረበና ተንበርክኮ ጌታ ሆይ ልጄን ማርልኝ፣ በጨረቃ እየተነሳበት ክፉኛ ይሰቃያልና ብዙ ጊዜ በእሳት ብዙ ጊዜም በውሃ ይወድቃልና ወደ ደቀ መዛሙርትህ አመጣሁት፣ ሊፈውሱት አቃታቸው አለው። ቁጥር 7 ኢየሱስም መልሶ የማይታመን ጠማማ ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼስ እታገሳችኋለሁ? ወደዚህ ወደ እኔ አምጡት አለ። ኢየሱስም ገሰጸው፣ ጋኔንም ከእርሱ ወጣ። ከውስጥ ወጣ ማለት ነው። ከእርሱ ወጣ። ብላቴናውም ከዚያች ሰዓት ጀምሮ ተፈወሰ ይላል። ይሄ ውስጥ ላይ ሆኖ የሚቆጣጠረው፣ በውሃ ላይ የሚጥለው፣ በእሳት ላይ የሚጥለው፣ ክፉኛ እያሰቃየ የቆየ ውስጥ ላይ ሆኖ እየተቆጣጠረ ያለ መሆኑን እናያለን። ይህንን በአጋንንት መያዝ እንላለን። ተጨማሪ መረጃ ሉቃስ ወንጌል ምዕራፍ 4:33 ላይ በምኩራብም የርኩስ ጋኔን መንፈስ ያደረበት ሰው ነበር። በታላቅ ድምፅም ጮኸ፣ ተው የናዝሬቱ ኢየሱስ ሆይ አንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆነ አውቃለሁ፣ አንተ የእግዚአብሔር ቅዱስ አለ። ኢየሱስም ዝም በል ከእርሱ ውጣ ብሎ ገሰጸው። ጋኔኑም በመካከላቸው ጥሎት ሳይጎዳው ከእርሱ ወጣ ይላል። ሰው ይሄ ግለሰብም በአጋንንት ቁጥጥር ውስጥ ያለ ወይ ደግሞ በአጋንንት የተያዘ ብለን ልንወስድ እንችላለን። ሁለተኛው በአጋንንት ተጽዕኖ ስር መሆን ማለት የሰውየው መንፈሳዊ ሕይወትን በማጥቃት ወይ ደግሞ ኃጢአት እንዲሰራ በማገፋፋት ወይ ደግሞ ለኃጢአት ምቹ ሁኔታን በመፍጠር በኃጢአት እንዲወድቅ ማድረግ ነው። ስለዚህ መጽሐፍ የጠላት ውጊያን በዚሁ መልኩ ያነሳል። በዚሁ መልኩ ጠላት ምን ያክል የሰውን ሕይወት መንፈሳዊ ሕይወትን እንደሚያጠቃ መጽሐፍ ቅዱሳችን ኤፌሶን ምዕራፍ 6 11 ላይ ይናገራል። በዚህ ሰዓት ሁል ጊዜ እርኩስ መንፈስ ዲያብሎስ በሽንገላ በመሸንገል ነው የሚገለጠው። በውሸት በማታለል ነው የሚገለጠው። ክፉ ሐሳብን ወደ አእምሮ በመላክ ነው የሚገለጠው። ስለዚህም ቦታው ላይ ከቁጥር 11 ላይ እንደዚህ ይላል፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማው ዓለም ገዢዎች ጋር በሰማያዊ ስፍራ ካሉ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ ይላል። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላል። ይሄ ከውጭ ሆኖ መንፈሳዊ ሕይወትን መዋጋትን ያመላክታል። ያዕቆብ መልእክት ምዕራፍ 4 ቁጥር 7 እንደዚህ ይላል፣ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት፣ ከእናንተም ይሸሻል ይላል። እናንተም ይሸሻል። ስለዚህ ከውጭ ሆኖ መንፈሳዊ ሕይወትን በመዋጋት ሰዎች በኃጢአት ውስጥ እንዲወድቁ፣ እንዲሸነፉ የማድረግ ውጊያ ወይ ደግሞ ጦርነትን ያመላክታል። ስለዚህ በሁለቱ ያለው ሁኔታ የተለያዩ ሲሆን አሁን ዋናው ጉዳይ ክርስቲያኖች በአጋንንት ይያዛሉ ነው ወይ? ሁለተኛው ጉዳይ በተመለከተ ማንም በዚህ በሰይጣን ፈተና ተጽዕኖ ስር ሊወድቅ ይችላል። ማንም ይፈተናል። በዙሪያችን ሁል ጊዜ አለ። እንደሚያደባ አንበሳ በዙሪያችሁ ይዞራልና ይላል። የሚውጠውን ፈልገው ሲመቸው ለመዋጥ ይዞራል። ስለዚህ ሁል ጊዜ ጸንተን መቆም እንድንችል፣ ሁል ጊዜ ተጠንቅቀን መቆም እንድንችል፣ ሁል ጊዜ የሚመጣበትን አቅጣጫ አውቀን ጠላት መሆኑን እስከተረዳን ድረስ ለጠላት የሚያስፈልጉ ዝግጅትን አርገን መጠበቅ እንዳለብን መጽሐፍ ቅዱሳችን ይናገራል። ነገር ግን ክርስቲያኖች ውስጥ አጋንንት ያድራል ወይ? ክርስቲያኖች በአጋንንት ይያዛሉ ለሚለው እንደኔ አመለካከት ወይ ደግሞ በእኔ እስካሁን ድረስ በተረዳሁት እውነት ላይ አንደኛው ክርስቲያኖች መጽሐፍ ቅዱስ እንደሚናገረው የመንፈስ ቅዱስ ማደሪያ ናቸው። በአዲስ ኪዳን የእግዚአብሔር የክብር ማደሪያ፣ የመንፈስ ቅዱስ ማደሪያ ክርስቲያኖች ናቸው። ስለሆነም ነው መጽሐፍ ቅዱሳችን ሲናገር እናንተ የእግዚአብሔር ቤተ መቅደስ ናችሁ እና የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን ይላል። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 6 ላይ። ከቁጥር 14 ላይ ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል። ስለዚህ በክርስቶስ አምኖ የዳነ ሰው የእግዚአብሔር ቤተ መቅደስ ነው። መንፈስ ቅዱስ በሱ ላይ ይኖርበታል። ያ ማለት በመንፈስ ቅዱስ ቁጥጥር ውስጥ ይሆናል። እውነተኛ አማኝ የሆነ ሰው በመንፈስ ቅዱስ ቁጥጥር ውስጥ ይሆናል። በሱ ውስጥ ሆኖ ወደ እውነት ሁሉ ይመራል። Guide የሚያደርገው የሚመራው መንፈስ ቅዱስ ማለት ነው። በተመሳሳይ መልኩ አንደኛ የዮሐንስ መልእክት ምዕራፍ 4 ቁጥር 4 ላይ ልጆች ሆይ እናንተ ከእግዚአብሔር ናችሁ አሸንፋችሁማል፣ በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና ይላል። በእናንተ ያለው ታላቅ ነው። እግዚአብሔር መንፈስ ቅዱስ በአማኞች ውስጥ ስላለ በሱ guide ይደረጋሉ። ስለዚህ ሁለት መንግስት በአንድ ግለሰብ ውስጥ አብሮ መገኘት አይችልም። ስለሆነም መንፈስ ቅዱስ ያለበት ኢየሱስን በትክክል ያመነ እውነተኛ አማኝ ውስጥ መንፈስ ቅዱስ ስላለ በዚህ ሰው ውስጥ አጋንንት ወይ ደግሞ የጨለማው ዓለም ሰራዊት ሊያድሩበት ወይ ደግሞ በአጋንንት ሊያዝ አይችልም የሚል ምላሽ አለኝ። ነገር ግን በዙሪያችን የምናየውስ በተጨባጩ ዓለም የምናየው ጮሆ የሚወጣው አማኝ የተባለ ከቆየ በኋላ ጮሆ እየወጣ ያለው ምንድን ነው የሚል ጥያቄ ሊነሳ ይችላል። ለእኔ ከዚሁ አንጻር ያለኝ ሶስት ምላሽ አለ። በአንደኛው ይህንን እኔ ማየው ሰዎች ካለባቸው ችግር አንጻር እንግዲህ እንደምናውቀው አፍሪካውያን በተለይ እንደኛ ሀገር ያሉ ድሃ ሀገራት ከችግር አንጻር ነው ኢየሱስን የሚከተሉት። ስለዚህ ከችግር አንጻር ራሳቸውን በመጠራጠር ስነ ልቦናዊ በሆነ ጥቃት ውስጥ ሊገቡ ይችላሉ። ይህንን በመጠቀም ሰይጣን ክርስቲያኖች በኢየሱስ ክርስቶስ መዋጀት ስራና በእርሱ ያገኘነውን የዘላለም ሕይወትንና የእግዚአብሔርን ልጅነት ላይ ጥርጣሬ ለማሳደር ወይ ደግሞ ዘዴውን ቀይሮ ሊመጣና ሰዎች በሰይጣን እንደተያዙ አድርገው በአእምሯቸው ስዕል ሊያመጣ ይችላል። ከዚህ የተነሳ ክርስቲያኖችን በማጥቃት ምናልባትም እኔ ላይ አጋንንት አለ ብሎ እንዲያምኑና በዚሁ መልኩ እንዲጮሁ ወይ ደግሞ እንዲንፈራገጡ ወይም ደግሞ እንዲወድቁ ሊያደርግ ይችላል የሚል እምነት አለኝ።
ምንም ያክል ይሄ አጥጋቢ ምላሽ ባይሆንም ግን ሁለተኛው እና አጥጋቢ ይሆናል ብዬ ማስበው በክርስቶስ ኢየሱስ ባመኑት ቤተክርስቲያን ወይ ደግሞ የክርስቶስ አካል ተብሎ የሚጠሩ ቤተክርስቲያን የሚባለው በሁለት ይከፈላል። አንደኛው የምትታይ ቤተክርስቲያን ናት። ሁለተኛው የማትታይ ቤተክርስቲያን ናት ተብሎ ለሁለት ይከፈላል። የምትታይ ቤተክርስቲያን በተጨባጩ አብሮ የሚሰበሰቡ፣ አብሮ የሚያመልኩ፣ በአንድ denomination ጥላ ስር የተጠለሉ፣ በክርስቶስ አምኖ የዳኑ group ማለት ሲሆን በዚህ group ውስጥ ያመነና በእውነት ያላመነ የሚያውቀው እግዚአብሔር ብቻው ነው። ስለዚህ ሰው ስርዓትን ይፈጽማል። ጌታ ጋር ሰዎችን ለማስታረቅ እጅ አንስቶ ጌታን ተቀበልኩ አመንኩ ብሎ መሐላ ይገባል። ያንን መሐላ የሚገባው ሰው በእውነትም አምኖ ይሁን ወይስ ደግሞ ስርዓቱን እየፈጸመ ይሁን የሚያውቀው ራሱ ግለሰቡና ልቡን የሚያውቅ እግዚአብሔር ብቻ ነው የሚያውቀው። ስለዚህ በብዙ ሕዝብ መካከል የማያምን ብዙ ሕዝብ ሊኖር ይችላል። በአንዲት ቤተክርስቲያን፣ በምትታይ ቤተክርስቲያን ውስጥ አማኝና ያላመነ ሁለት አይነት ሰው አለ። ስለዚህ ጭራሽ ዓለማዊ የሆነ አለ፣ ጭራሽ መንፈሳዊ ፍጹም መንፈሳዊ የሆነ ሰው አለ፣ መሀል ላይ ደግሞ ስጋዊ የሆነም ሰው አለ። ስለዚህ የተለያየ መልክ ያለው ሰው ስለሚያመልክ አንድ ሰው በአጋንንት ተይዞ ጮሆ ከሱ ከወጣ፣ እያመለከ group ውስጥ እያለ፣ በአባልነት ውስጥ እያለ፣ አብሮ እያመለከ ነገር ግን ጮሆ አጋንንት ከወጣበት ይሄ ግለሰብ ቀድሞውንም አላመነም የሚል እይታ አለ። ምክንያቱም ባመነው ሰው ውስጥ የጌታ መንፈስ ቅዱስ አለ። ሰው ይሄ ሰው አላመነም፣ ስለዚህ ማመን አለበት፣ መንፈስ ጮሆ ከወጣም በኋላ ማመን አለበት የሚል እምነት አለ። ሁለተኛው አይነት ቤተክርስቲያን የማትታይ የተባለችው ቤተክርስቲያን አጠቃላይ በዓለም ዙሪያ ያሉ በተለያየ denomination ስራ ጥላ ስር የተጠለሉ ነገር ግን በክርስቶስ ኢየሱስ በማዳን ስራ ለእርሱ እንደሞተ፣ ለእርሱ እንደተነሳ፣ በደሙ ኃጢአት ሁሉ ይቅር እንደተባለ፣ አሁን በሱ በማመን ወደሚገኝ ወደ እውነተኛ ወደ እግዚአብሔር መቅረብ መምጣት እንደሚችል ይህንን የክርስቶስን ስራ አምኖ ተቀብሎ በአብ ወልድ መንፈስ ቅዱስ አምኖ የጸደቀ ሰው ክርስቲያን ይባላል። ይሄ ክርስቲያን በተለያየ denomination ውስጥ ሊገኝ ይችላል። በዓለም አቀፍ ደረጃ እንደው በተለያየ ቦታ ተበትኖ በራሱ ሊኖርም ይችላል። ነገር ግን እግዚአብሔር የሚያውቃቸው ቅዱሳን፣ በክርስቶስ ኢየሱስ ያመኑ፣ እውነተኛ እምነት በልባቸው ያሉ ሰዎች ስብስብ ማለት ነው። ይሄ ሰፋ ያለ ነገሮችን ይዟል። ስለዚህ በማትታይ ቤተክርስቲያን ውስጥ የሚያምንና የማያምን የሚባል ሰው የለም። በማትታይ ቤተክርስቲያን የሚያምኑ ብቻ ሰዎች አሉ ማለት ነው። ስለዚህ በምትታይ ቤተክርስቲያን ውስጥ ሁለት አይነት ሰዎች ወይ ሶስት አይነት ሰዎች ሊኖሩ ይችላሉ። ስለዚህ በእነኚህ ባላመኑ ሰዎች ላይ አጋንንት ሊሰለጥን ወይ ደግሞ በውስጣቸው ገብቶ ሊቆጣጠራቸው ይችላል። ስለዚህ ጮሆ የሚወጣባቸው ሰዎች ቀድሞውንም ያላመኑ ናቸው የሚል እምነት አለኝ። ሶስተኛው፣ ሰዎች ካመኑ በኋላ እያመኑም ጌታን ሊክዱ ይችላሉ። ስለዚህ በካዱ ጊዜ እንግዲህ ካዱ ማለት ነው። ክህደት የሚባለው ቃል ከእግዚአብሔር አገዛዝ ስር ወጥተው እንደገና ጨለማው አገዛዝ ስር መሆን ማለት ነው። ስለዚህ ያመኑትን ጌታ ሊተው ይችላሉ። መጽሐፍ ቅዱሳችን ደግሞ ሰይጣን ከወጣ በኋላ ተመልሶ ያንን ቤት ይጎበኘዋል ይላል። ሲጎበኝ ምናልባት ለመኖርና ለመቆጣጠር ተሽሎ ከተገኘ፣ ውስጥ ላይ ያለው ሀሳብ እምነት የጎደለው ከሆነ፣ ዓለማዊ መስሎ ተዘጋጅቶ ከተገኘ እጥፍ ሰባትን ይዞ መጥቶ በእርሱ ላይ ያርፍበታል ይላል መጽሐፍ ቅዱስ። ስለዚህ እያመነ የካደ አሁንም ያው ከክህደት ከአለማመን ጋር የተያዘ ነው ይሄ። ስለዚህ እያመነ ክደው ሊሆን ይችላል። ስለዚህ መጥተው ያርፍበታል። እንደገና ቦታው ተዘጋጅቶ እንደሆነ መጥቶ ያርፍበታል። So ክርስቲያን እውነተኛ አማኝ ውስጥ አጋንንት ሊቀመጥ አይችልም እና እውነተኛ አማኝ ባልሆነ ውስጥ ደግሞ ሊቀመጥ ይችላል። ስለዚህ በዚሁ አይነት ሁኔታ ተፈጥሮ ሊሆን ይችላል የሚል እምነት አለኝ። ከዚህ የተሻለ ነገር መረጃው ያላችሁ ወገኖች comment box ላይ እንድታደርጉ፣ እንድታስቀምጡ እና discuss እንድናደርግ እጋብዛችኋለሁ። ጥያቄስ ያነሳ ወንድም ተባረክ። በሚቀጥለው ጊዜ እንገናኛለን። ቸር ያቆየን።